ታውቃለች፣ ወንድ አታውቅም። ወንድ ሳያውቁ መውለድ ደግሞ ከዛ በፊትም አልነበረም፣ ከሷ በኋላም አልነበረም፣ አይመጣምም፣ አይደገምም። እና ተከራከረች። እውነት ነበር ክርክሯ። በኋላ ቅዱስ ገብርኤል በምን አሸነፋት? እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር ጮክ በሉ፣ ለእግዚአብሔር የሚሳነው ነገር የለም። እውነት ነው። ወንድ ሴት ያለ ወንድ መጽነስ አትችልም። ወደ አንቺ የተላኩት ግን በድንግልና ጸንሰሽ በድንግልና እንድትወልጂ ልነግርሽ ነው። ይሄ እንዴት ይሆናል ብትይ ለእግዚአብሔር የሚሳነው የለም ብሎ መልስ ሰጠ። ይህን ጊዜ ድንግል ማርያም የእግዚአብሔርን ኃያልነት እግዚአብሔር ምንም እንደማይሳነው ታውቃለችና ይኩነኒ በከመ ትቤለኒ ነይ አመተ እግዚአብሔር ይኩነኒ በከመ ትቤለኒ፣ እኔ እነሆ የእግዚአብሔር ገረዱ አገልጋዩ ነኝ፣ እንደ ቃልህ ይደረግልኝ አለችው። እንደ ቃል ይደረግልኝ ስትለው ቅድም ቃል መለኮት እግዚአብሔር ያልነው አካል በማህፀኗ የዕለት ጽንስ ሆኖ አደረ። ከዛች ቀን ጀምሮ 9 ወር ከ5 ቀን ተቆጠረና ታኅሳስ 29 ቀን ተወለደ። ከስጋዋ ስጋ ከነፍሷ ነፍስ ነሳ። እንግዲህ መለኮት በማን ማህፀን አደረ ማለት ነው? በድንግል ማርያም ማህፀን። ከማን ጋር ተዋሃደ? ከስጋ ጋር ተዋሃደ፣ ከሰው ጋር ተዋሃደ። ድንግል ማርያም መለኮትና ስጋ ተዋህዶ በማህፀኗ አደረ። 9 ወር ከ5 ቀን ጠብቆ ተወለደ። ልብ አድርጉ። 9 ወር ከ5 ቀን ጠብቆ ሲወለድ ስሙ ማን ተባለ? አቤት ኢየሱስ የሁለት አካላት የሁለት ባህሪያት ውህደት ውጤት ነው። የማንና የማን? የመለኮትና የስጋ ወይም ደግሞ የሰውና የእግዚአብሔር ማለት ነው። እና ከተወለደ በኋላ ኢየሱስ የሚል ስም ወጣለት። ቅድም ነግሬያችኋለሁ። መድኃኒቱ ከተመረተ በኋላ ምን የሚል ስም ይወጣለታል ብያችኋለሁ። አቤት አቤት፣ እኔ የማውቀውን ያለው ፓራስታሞል ያልነው አይደል? አስፕሪን የሚባል ነበር ድሮ አይደል? እኛ ደግሞ ጎበዝ ነን። ጥይት ኪኒን ያልነው አለ ደግሞ። ጥይት ኪኒን ታስታውሳላችሁ? ጥይት በሽታን የሚመታ ማለት የሆነ ወይ ቅርጹ ጥይት ይመስላል አላውቅም። እኛ ምን አገባን? ዞሮ ዞሮ መዋጥ ነው። እኛ ዝርዝር ጉዳዩ የሚያገባን ነገር ዝርዝሩ ለዶክተሮቹ ልቀንላቸዋል። እኛ በእምነት መቃም ነው፣ ሌላ ጣጣ የለብንም። እና አሁን መድኃኒቱ ከፋብሪካው ሲወጣ ስም እንደሚወጣለት ሁሉ ልክ መለኮትና ስጋ ተዋህዶ በድንግል ማርያም ከተቀመመ ወይም ደግሞ ከተዋሃደ በኋላ 9 ወር ከ5 ቀን ጠብቆ ሲወለድ ያ መድኃኒት ምን ተባለ? ኢየሱስ ተባለ። ለመሆኑ ስለምንውጠው ኪኒን ዝርዝር መረጃ አለን የለንም? ሐኪም ቤት ሄዳችሁ ዶክተሩ የመድኃኒት መግዣ ማዘዣ ወረቀት ይሰጣችኋል አይደል? ታነቡታላችሁ? ንገሩኝ እስኪ ታነቡታላችሁ? ታነቡታላችሁ? አታነቡትም እንዴ? እናንተ ድፍረት እኮ እናነበዋለን እንዳትሉ። ሰዎች 7 ዓመት ተምረው ነው የሚያነቡት። ይሄ ሰው በድንገት በሽተኛ መሆን እንጂ በድንገት ዶክተር መሆን አይችልም። እውነቱን ይሄን ማወቅ ያስፈልጋል። ዶክተር ለመሆን ድካም ይጠይቃል። በሽተኛ ለመሆን አሁን ስትወጡ ልትሆኑ ትችላላችሁ። ድሃ ለመሆን ውጣ ውረድ ነው። ሀብታም ለመሆን ነው ውጣ ውረድ ነው። ሹፌር ለመሆን እንጂ በመኪና ለመገጨት ሰው መሆን ብቻ በቂ ነው። ብዙ ውጣ ውረድ የለውም አይደል? ስለዚህ ዶክተሩ ወረቀቱን ከጻፈ በኋላ ያንን ወረቀት የሚያነበው ማን ነው? ፋርማሲስቱ ነው የሚያነበው። እናንተ በእምነት ወረቀቱን ወስዳችሁ ለፋርማሲስቱ ሰጥቷል። ሁለቱ ይግባቡበታል ጽሁፉን። እኔ አሁን ስለ ሃይማኖት የረቀቀ እውቀት እንዲኖራቸው የሚፈልጉ ሰዎች አሉ። ስለ እግዚአብሔር የረቀቀ ነገር ማወቅ የሚፈልጉ ሰዎች። እግዚአብሔር የሚታመን እንጂ የሚታወቅ አይደለም። እመኑ እንጂ እወቁ አልተባልንም። ተመርመሩ እንጂ ተመራመሩ አልተባለም። እኔ በቀደም እያልኩ ነበር፣ ሰዎች በሃይማኖታቸው ይረቁበታል እንጂ አይራቀቁበትም፣ ይመረመሩበታል እንጂ አይመራመሩበትም። ምክንያቱም ሃይማኖት የላቦራቶሪ ውጤት አይደለም፣ የቤተ ሙከራ ውጤት አይደለም፣ የሳይንቲስቶች ጭንቅላት ጭማቂ አይደለም። ሃይማኖትን የመሰረተ ማን ነው? እግዚአብሔር። የሰጠ ማን ነው? እግዚአብሔር። ስለዚህ ይታመናል እንጂ አይመረመርም። እንኳን ረቂቁን ኢየሱስ ክርስቶስ የምንውጠውን ኪኒን እንኳን የዶክተሩን ያህል መረጃ የለንም። ጠዋት ይሄን ያህል ዋጥ፣ ቀን ይሄን ያህል ዋጥ፣ ማታ ይሄን ያህል ዋጥ እንባላለን። በእምነት እንቅማለን። ዶክተሩ መጥፎ ሆኖ እንደው ጨክኖ የሚጎዳ ነገር እንኳን ቢሰጠን አምነን ነው የምንውጠው። እንዴ ተንጋለን ሆዳችን ሲቀደድ እኮ አምነን ነው የምንሰጠው አይደል? እንዴ ቀዶ ምን እንደሚያወጣ የሚታወቅ ነገር እኮ የለም። እኛ በእምነት በሽታውን ያወጣል ብለን አይደል የምንሰጠው ሆዳችን አንሰማም። እግዚአብሔርም የዶክተር ያህል እንኳን ማመን አልቻለም።
ስለዚህ ኢየሱስ የሚለው ስም ረቂቅ ስም ነው፣ ሕያው ስም ነው። አጋንንት የተቀጠቀጡበት ነው። ሰማይና ምድር የተንቀጠቀጡበት ነው። አለት ተራራው የቀለጠበት ነው። ዕውራን የበሩበት ነው። ሙታን ከመቃብር የተነሱበት ነው። የተራቡ የጠገቡበት ነው። ስሙ ይበላል፣ ዳቦ ነው። ውሃ ነው ይጠጣል፣ ልብስ ነው ይለበሳል፣ መጠለያ ነው ማረፊያ ይሆናል። ለዚህ ነው ይሄ ስም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አክብራ አክብራ በእያንዳንዱ ምስጋናችን በፊትም በኋላም በማዕከልም የምንጠራው ይሄ ቅዱስ ስም ነው። ቃልና ምን ተዋህዱ? ቃልና ምን ብለናል? በየት ተዋህዱ? በድንግል ማርያም ማህፀን ተዋህዶ ከወጣ በኋላ ምን ሆነ? ማን ስሙ ማን ተባለ ብያቸዋለሁ? ኢየሱስ ክርስቶስ። እኔ ስለ መድኃኒት ሶስት ነጥቦች እንናገር። አንደኛ መድኃኒት የመጠቀሚያ ጊዜው ያልፋል ይባላል። ታውቃላችሁ አይደል? ፈረንጆቹ ምግብ ሲሰሩ በብዛት የፈረንጆቹ ምግብ የታሸገ ነው። ታውቃላችሁ፣ ውሃቸው የታሸገ ነው፣ ጁሳቸው የታሸገ ነው። የምግብ ሬሳ ነው የሚበሉት። እውነቱን ለመናገር እኛ ግን እንጀራ ከመሶብ ነው፣ አይታሸግም። የዕለት እንጀራ እንደውም አንድ ጸሐፊ ሲጽፍ ምን ይላል? የዕለት እንጀራችን ስጠን የሚያገለግለን ለኢትዮጵያውያን ነው፣ ዕለቱን ጋግረው ዕለቱን የሚበሉ፣ ለፈረንጁ የዓመት እንጀራችንን ስጠን ነው፣ የታሸገ የሞተ እንጀራ ነው የሚበሉት አለ። እና ፈረንጆቹ ሁልጊዜ የታሸገ ነገር ስለሚያበዙ እላዩ ላይ ምን ብለው ይጽፉበታል? ይሄ ነገር የሚያገለግለው ከዚህ ዓመተ ምሕረት እስከዚህ ዓመተ ምሕረት ነው ብለው የመጠቀሚያ ጊዜውን ይጽፉበታል። የመጠቀሚያ ጊዜው ካለፈ በኋላ ቢበሉት ምግቡ መርዝ ይሆናል፣ መድኃኒቱ ገዳይ ይሆናል። የመጠቀሚያ ጊዜ አለው። የእኛ መድኃኒት ማን ነው? ጮክ በሉ። የእኛ መድኃኒት ማን ነው? ይሄ መድኃኒት የመጠቀሚያ ጊዜው ያልፋል ወይ? ያልፋል ወይ? አያልፍም። ቅዱስ ጳውሎስ በዕብራውያን 13 ቁጥር 7 ላይ እንዲህ አለ፣ እስመ ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ሕያው ነው አለ። የቱ መድኃኒት? ኢየሱስ ክርስቶስ። የዛሬ 2000 ዓመት ሐዋርያት ዓርብ ሲሰቀል ሐሙስ ማታ ስጋውን በልተውታል፣ ደሙን ጠጥተውታል። ከ2000 ዓመት በኋላ ዛሬም እኛ እየበላነው ነው፣ እየጠጣነው ነው። ካሁን በኋላ 2000 ዓመት ቆይቶ እንኳን ቢመጣ ቢበላ ቢጠጣ ይሄ መድኃኒት የመጠቀሚያ ጊዜው አያልፍም። ትናንትም ትኩስ ነው፣ ዛሬም ትኩስ ነው፣ ለዘላለም ትኩስ ነው። ትናንት አዲስ ነው፣ ዛሬ አዲስ ነው፣ ለዘላለም አዲስ ነው። ትናንት ይፈውስ ነበር፣ ዛሬም እየፈወሰ ነው፣ ለዘላለም ሲፈውስ ይኖራል። የመጠቀሚያ ጊዜው ያልፋል? ያልፋል? አያልፍም። መድኃኒቶች መጠቀሚያ ጊዜያቸው ያልፋል። ሁለተኛ መድኃኒት ሀብታሞች የሚያገኙት ድሆች የማያገኙት መድኃኒት አለ። እኛ ሀገር በእውነት በቀደምም ሌላ ቦታ እያወራን ነበር። እኔ አሁን እኛ ኢትዮጵያውያን እንዴት ጊዜ ተርፎን ለጦርነት ጊዜ እንደተረፈን ይገርመኛል። ፈረንጆቹ ቢጣሉ ኃጢአት ቢሰሩ ጊዜ ተርፏቸው ሆዳቸው ሞልቶ ጠግበው፣ እኔ አሁን ፈረንጆቹ እግዚአብሔር የለም ቢሉ ቢያንስ ቢያንስ ሆዳቸው ሞልቶ ነው። እኛ የእኛ ጉድ ከየት ተነስቶ እግዚአብሔር የለም እንዳለ ግርም ይለኛል። ቢያንስ ሆድ ሳይሞላ፣ የዳቦ ጥያቄ ሳይመለስ፣ የመብራት የውሃ ጥያቄ ሳይመለስ፣ እንዴ ብዙ ኢትዮጵያውያን እኮ በትግራይ ብትሄዱ፣ በአማራ ብትሄዱ፣ በኦሮሚያ በሶማሌ ብትሄዱ የወባ ኪኒን መግዣ አጥተው ነደው አልቧቸው አልጋ ላይ ቀርተዋል። የወባ ኪኒን ማለት ዛሬ ዓለም ላይ ወባ ተረት ሆኗል በፈረንጆቹ። በዚህ ዘመን የወባ ኪኒን በወባ የሚያልቅ ሰው አለ። የሚገርመው በተመጣጣኝ ምግብ የሚያልቅ ብዙ ሰው አለ። እኔ በቀደም እንዳልኩት እንደው ቴሌቪዥን ላይ ሰምታችሁ ይሆናል። ኢትዮጵያውያን ለ21ኛው መቶ ክፍለ ዘመን የሚመጥን አኗኗር ይቅር የሚመጥን አሟሟት እንኳን ማግኘት አልቻሉም። የሚመጥን ምክንያቱም በ21ኛው መቶ ክፍለ ዘመን ሰው የሚሞተው በስኳር፣ በደም ብዛት፣ በካንሰር። እኛ በረሃብ እንሞታለን። ደግሞ ውሃ አጥተን እንሞት፣ የወባ ኪኒን አጥተን እኮ እንሞታለን። ፈረንጆቹ በልብ ድካም ነው የሚሞቱት። እነሱ ጣፋጭ አብዝተው ነው። እኛ ግን መራራ መራራ ነገር እየሰማን ተስፋ እየቆረጥን ነው እውነቱን ለመናገር። ስለዚህ የመድኃኒቱ ሀብታሞች የሚያገኙት ድሆች የማያገኙት መድኃኒት አለ። እኛ እንዲያው በቸርነቱ በየቦታው ጸበል እያፈለቀ ይደጉመናል እንጂ እግዚአብሔር ዛሬ ሐኪም ቤት ብትሄዱ ለቀላሉ በሽታው 5-6 ሺህ እኮ ነው እውነቱን ለመናገር። እንዲያው ከበሽታው ይልቅ የመድኃኒት መግዣ አስደንግጦ ሌላ በሽታ ይሰጣል። እውነቱን ለመናገር በጣም ከባድ ነው። አሁን ሀብታሞቹ ተንከራተው ነው የሚሞቱት፣ እንደ ድሃ አርፈው አይሞቱም። ደቡብ አፍሪካ፣ ታይላንድ፣ እስራኤል፣ አሜሪካ፣ ካናዳ ተንከራተው ተንከራተው መጨረሻ በቃ ልትሞት ነው ተወው ተብለው ነው በድሃ አይንከራተትም። ከቤቱ ሳይወጣ ይሞታል፣ በቀላሉ ይገላገላል። እውነቱን ለመናገር ስለዚህ ሀብታሞች የሚያገኙት ድሃ የማያገኘው መድኃኒት አለ የለም? በዓለም ላይ አለ የለም? የእኛ መድኃኒት ማን ነው? ኢየሱስ ክርስቶስ። ድሆች ያገኙታል አያገኙትም? ያገኙታል። አይታቸዋል። በበረት የተወለደው በበረት እሱን ለማግኘት ሰልፍ አያስፈልገውም። በበረት ሀብታሞች አይገኙም፣ ዝነኞች አይገኙም፣ ታዋቂዎች አይገኙም፣ ሀያላን ባለስልጣኖች አይገኙም። ሁሉም እንዲያገኘው ነው በበረት የተገኘው። ኢየሱስ ክርስቶስ የሕይወት ውሃ የተባለው ሁሉም እንዲጠጣው ነው። የሕይወት ወይን አይደለም ኢየሱስ ክርስቶስ። የሕይወት ጠጅ ወይም ደግሞ ውስኪ አይደለም ኢየሱስ ክርስቶስ። ውሃ ነው፣ የድሆች መጠጥ ነው። እኩል እንዳውም ከስሞቹ እኮ አንዱ አምላከ ነዳያን ይባላል። የድሆች አምላክ ይባላል። ሁሉ ያገኘዋል። ዓይነ ስውራኑ ዳሰውታል። ደም ሲፈሳት የነበረ ሴትዮ ልብሱን ነክተዋለች። አመንዝራዎቹ አግኝተውታል። ድሆቹ አግኝተውታል። ጎስቋሎቹ አግኝተውታል። ተስፋ ቆርጠው ኑሮ ከርቷቸው ገንዘብ አጥተው ጤንነት አጥተው ዘመድ አግሏቸው ሜዳው ገደል፣ ቀኑ ጨለማ፣ ሕይወቱ ሞት ሆኖባቸው ጤንነቱ በሽታ የሆነባቸው ያገኙታል፣ ይዳስሱታል። የድሆች አምላክ ነው። ሁሉ እኩል የሚያገኘው መድኃኒት በዓለም ላይ ማን ነው? ኢየሱስ ክርስቶስ ነው። ድሃውም ሀብታሙ። እስኪ ለምሳሌ ምዕመናን እንደው በዓለም ላይ አንደኛ የተባለ ሀብታም ለመቁረብ ቢወስንና ቢመጣ፣ የመጨረሻው ድሃ ደግሞ ለመቁረብ ቢወስንና ይመጣ፣ ቆይ አንተ ወደ ውጭ ውጣ ጌቶች ይቁረቡ ይባላል? ይባላል አይባልም? እንደው ቢል ጌትስ የሚባል በዓለም ላይ አንደኛ ሀብታም አለ እየተባለ ሲወራ እንሰማለን። ነገሩ አንደኛ ሀብታም ነው፣ አንደኛ ድሃ የለም። ድሃው ብዙ ስለሆነ ብዙን አንድ ብዙን አንድ እያልን ነው የምንቆጥረው። ምክንያቱም ዛሬ ብዙ ድሃ ነው። በዚህ በበለጸገው ዓለም ይገርማቸዋል። ጥቂቶች ገደብ ያለፈ ሀብት ውስጥ ይሰቃያሉ፣ ብዙዎች ደግሞ ገደብ ባለፈ ድህነት ውስጥ ይሰቃያሉ። ጥቂቶች የቱን ልብላ ብለው ምግብ ሲያማርጡ ይውላሉ። መምረጥ አቅቷቸው አቋርጠው የሚነሱ አሉ። ቢሊዮኖች ደግሞ ምን ልብላ ብለው ይጨነቃሉ። ምሳስ ይሄ ተበላ፣ እራት ምን ሊበላ ነው? ዛሬ ይሄን ለበስኩኝ፣ ነገ ምን ልለብስ ነው? ነገ በዚህ ተሳፈርኩኝ፣ ነገ በምን ልሳፈር ነው የሚሉ አሉ። ለዚህ ወር ይሄን ከፈልኩኝ፣ ለሚቀጥለው ወር ምን ልከፍል ነው የሚባልበት ዓለም አለ። ኢየሱስ ክርስቶስ አንድ ድሃና አንድ ሀብታም ለመቁረብ ቢመጡ ቀደም ብሎ የመጣው ድሃው ከሆነ ከፊት ይሰለፋል። ይሄ ሸራተን አይደለም፣ ይሄ ሂልተን አይደለም፣ ይሄ ጊዮን አይደለም፣ ይሄ ካፒታል ሆቴል አይደለም። ይሄ የክርስቶስ ቤተ ክርስቲያን ናት። ምስካየ ኅዙናን ናት። የድሆች መጠጊያ ናት ቤተ ክርስቲያን። የጎስቋሎች መጠጊያ ናት ቤተ ክርስቲያን። ጤና የከዳቸው፣ መልክ የከዳቸው፣ ገንዘብ የከዳቸው፣ ጤና የከዳቸው፣ ቤተሰብ የከዳቸው እዚህ መጥተው መጠለያ ያገኛሉ። ዓለም በሩን ሲዘጋባቸው እግዚአብሔር በሩን ይከፍትላቸዋል። እንዴ እኛ አገልጋይ እንሁን ብንል እኮ፣ እኔ አሁን በ medical ፖሊስ ልሁን ሹፌር ልሁን ብል እኮ እንዴ አይምሮውን አሞታል ነው የሚሉኝ አይደለም። አይነ ስውር ፖሊስ መሆን አይችልም፣ ሾፌር መሆን አይችልም። ሰባኪ መሆን ግን ይችላል። እግዚአብሔር ከስሜት ሕዋሳት ጋር ግንኙነት የለውም። እግዚአብሔር የዓይን አድናቂ፣ የጆሮ የአፍንጫ አድናቂ፣ የውበት አድናቂ፣ የፀጉር አድናቂ አይደለም። ፀጉራችን ዞማም ሆነ ከርዳዳ አስተሳሰባችን እስከለሰለሰ ድረስ እግዚአብሔር የኛ ነው። እግዚአብሔር የውበት እስረኛ አይደለም። እኛ የውበት እስረኛ ነን አይደለም? የእኛ ፍቅር ታውቁታላችሁ። ፀጉሯ ያምራል ብሎ የወደዳት ሴት በሆነ አደጋ እሳት ቢበላው ፀጉሯን አብሮ ፍቅሩ ይመለጣል እኮ አይደለም? አይተናል እኮ። ጥርሷን ብሎ የወደዳት እኮ በሆነ አደጋ ጥርሷ ቢሸረፍ ፍቅሩ አብሮ ይሸረፋል እኮ። የት ነበር ማቃት ይላል እኮ አይደለም? ሰዎች ፊታቸው መልካቸውን ይለውጣሉ እንዴ። ድሆቹ ሀብታሞቹ ሲደኸዩ እኮ ከእነሱ ይልቅ እኛ እንደነግጣለን እኮ አይደል? ለሰላምታው እንጸየፋቸዋለን። የእኛ ጌታ ግን በበረት ተወለደ፣ በጨርቅ ተጠቀለለ፣ ተሰደደ፣ ተራበ፣ ተጠማ፣ ተሰቀለ፣ ሞተ፣ ተገነዘ፣ ተቀበረ ተብሎ ተነግሮለታል። በበረት ተገኝቷል የኛ ጌታ። ስለዚህ ይህን መድኃኒት ድሆች ያገኙታል፣ ተስፋ የቆረጡ ያገኙታል። ክርስቶስን ለመብላት ለመቁረብ መልክ፣ ጉልበት፣ ስልጣን፣ ውድ ቤት፣ ውድ መኪና፣ የወርቅ ጌጥ ወይም ሌላ ነገር አያስፈልግም። ንጹሕ ልብና ቀና መንፈስ ብቻ በቂ ነው የኔ ጌታ። ስለዚህ ይህን መድኃኒት እነማን ያገኙታል? እነማን ያገኙታል? ሁሉም ያገኙ፣ ሀብታሙም ድሃውም። በቤተ ክርስቲያን አንዳንድ ጊዜ ስብከት ስንሰብክ እኛ ሀብታሙን ስንገስጽ ድሆች ሰብሰብ ብሎ ንገረው እንደዛ ይላል።
እንደገና ድሃውን ስንገስጽ ደግሞ ሀብታሙ ጥግ ይዝና ንገረው ይላል። በክርስትና ንገረኝ እንጂ ንገረው አይባልም። ሰምታችሁኛል? ንገረው አይባልም። ልክ ልኩን ንገርልኝ፣ ልክ ልኳን ንገርልኝ። ይሄ እንደዛ አይደለም። እዚህ ልክ ልኬን ንገረኝ ነው የሚባለው። እኛ ልንነገር እንጂ ሲነገር ልንሰማ አልመጣንም። ሰዎች ሲዋረዱ ሆነ ሲከብሩ ለማየት አልመጣንም። እኛ ቁስለኛውን ክርስቶስን ፈልገን ነው የመጣነው። ራቁቱን የተወለደውን ክርስቶስ ፈልገን ነው የመጣነው። ለእኛ የሞተውን ክርስቶስ ፈልገን ነው የመጣነው። ስለዚህ ይሄን መድኃኒት ሀብታሞች ያገኙታል አያገኙትም? ጮክ በሉ። ድሆች ያገኙታል አያገኙትም? በቋንቋ፣ በዘር፣ በፖለቲካ አመለካከት፣ በኢኮኖሚ፣ በእውቀት፣ በጉልበት የተለያዩ ሰዎች አንድ ላይ መቁረብ ይችላሉ አይችሉም? ይችላሉ። ሃይማኖት ድንበር የለውም፣ ደረጃ የለውም፣ ኮከብ የለውም፣ ወይም ደግሞ ወደ ላይ ወደ ታች የሚባል ነገር የለም። ሶስተኛ መድኃኒት የህፃናትና የትልልቅ ሰው መድኃኒት የተለየ ነው። ለህፃናት የሚሰጥ መድኃኒት አይታችሁ እንደሆነ ጣፋጭ ነው። እኔ ቀምሻለሁ የልጆችን መድኃኒት እንደው ምን ምን ይላል ብዬ ለትምህርት እንዲመች ብዬ መድኃኒት ሲወጡ ቀመስኩት። የሚጠጡትን ነገር ማርማር ይጣፍጣል። ልጆቹ እየጣፈጣቸው የሚጠጡ ብዙ ጊዜ ወንዶች ለስላሳ አይወዱም ይባላል አይደል? ለስላሳ የምን መጠጥ ነበር ይባላል? ድሮ የሴት መጠጥ ይባላል። ወንዶቹ መረር ቆፍጠን ያለ ነገር ይላሉ። ብዙም አላምንበትም፣ ግን ዙሮ ዙሮ ይባላል። አሁን ለህፃናት የሚሰጥ መድኃኒት ሌላ ነው አይደለ? እንደ በጣም ለደከመ በሽተኛ ደግሞ በግሉኮስ ተደርጎ ይሰጠዋል አይደለ? እንደ በሽተኛው አይነት መድኃኒቱ ይለያያል። የኛ ጌታ የተሰጠን መድኃኒት ግን የ40 ቀን ሕፃንም ይጠጣዋል፣ ይበላዋል። የ40 ዓመት ጎልማሳም ይበላዋል፣ ይጠጣዋል። የ80 ዓመት ሽማግሌም ይበላዋል፣ ይጠጣዋል። ለንስሐ ሞት ያብቃል።